በስውር ይላካል ይላክ ነበር። ግን እኔ እዚህ ስመጣ ለታክሲው ላይ እየለመንኩ ሲሄድ ስመጣ እየለመንኩ ስለምሄድ ስለምመጣ ሰይጣን እንዲያይ እግዚአብሔር ያደረገልኝ በመጀመሪያ ጴንጤ በመሆኔ እግዚአብሔርን አመሰግናለሁ። ምክንያቱም ለረጅም ጊዜ በጣም ስቃይ ውስጥ ነበርኩ። በትዳር 13 ዓመቴ ነው። ባለቤቴ ማራቶን ሯጭ ነው። ለረጅም ዓመት ከ2 ዓመት በፊት ማለት ነው፣ ጴንጤ ከሆንኩ 2 ዓመቴ ነው። ከ2 ዓመት በፊት እንኳን አይደለም በ plane ልሄድ በደህና ታክሲ የሚሄድበት ብር አልነበረውም ማለት ነው። ከዛ ልክ ጴንጤ በሆንኩ በሳምንቱ መልእክት መጣልኝ። ጭራሽ ኦሎምፒክ ላይ የዋለው ይለኛል። እኔ ለራሴ ዳቦ መግዣ የለኝም፣ ኦሎምፒክ ላይ ነው የማየው ሲለኝ አገልጋዩ መቀበል አልቻልኩም። በወቅቱ ደንግጫለሁ። ከዛ በስድስተኛው ወር ውድድር መጣለት ከቻይና፣ ሄዶ ሁለተኛ ወጥቶ መጣ። አሁንም ድጋሜ በማይገባው ይሄ pacemaker ተቀጥሮ ሄደ። Pacemaker ሲሄድ ልጅቱ አሸነፈች። ከዛ ያ ገንዘብ ለረጅም ጊዜ ተይዞ ነበረ። ባለፈው እግዚአብሔር ሰው እዚህ ጋር ተንበርክኮ የሆነ እንደውም ቲክቶክ ላይ ነው፣ በባለቤት የቲቪ ተቃጥሎብኝ በቲክቶክ ነው፣ የሆነ በከባድ ሁኔታ እያለቀሰ የነበረ ልጅ አለ። እንደሱ እያለቀስኩ ነው ቤቱኛ ብሬ ሳዩ የነበረው፣ በእናንተና በችግራችሁ መካከል ገደል አድርጌያለሁ እያለ ሲል ከዛ ወዲያው ገንዘቡ ተለቀቀለት። 3500 ብር መክፈል ማልችለው ሴትዮ አሁን ሶስት ክፍል ቤት 11 ሺ ብር ተከራይቼ የሌለ ሶፋ ቤቴ ውስጥ አድርጌ ሰው ሁሉ መገረሚያ ሆኗል ማለት ነው። ደህና አደርሽ የማይለኝ ሁሉ ቤት እየመጣ በዚህ በኩል አድርጊው፣ በዚህ በኩል አድርጊው ይለኛል ቤቱ። ሰይጣንና ክፉ ሰዎች እንዲያዩት ነው እንደዚህ ይዤ የመጣሁት እንጂ በስውር መላክ ይቻላል። እንደዚህ ነው ያመጣሁት። ያው እግዚአብሔር ይመስገን ይህን ያደረገልኝ። አሁን ደግሞ major ውድድር እንዲመጣለት፣ ዓለም ቁጭ ብድግ የሚያደርግ ሰዓት እንዲያመጣ ይኸው።